ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? ከተለያዩ የመረጃ ምንጮች ያሰባሰብናቸውን ጉዳዮች ወደ እናንተ ለማድረስ እነሆ ዝግጅታችንን አጠናቀናል። ርዕሶቹን እናስቀድም። ሰሞኑን በዘይት ጉዳይ በርካታ ነገሮች ሲባሉ አድምጠናል። ዋጋው እንዲህ ኑሮ አልቀመስ ያለውን የዘይትን ጉዳይ ተከትሎም ጠቅላይ ሚኒስትሩ ምን አሉ የተባለው ጉዳይስ ከየት የመጣ ነው? መችና በምን ሁኔታ ተናገሩት የሚለውን ጉዳይ የመረጃ ሰዓታችን ቀዳሚ አድርገነዋል። ሳማንታ ፓወር የተለመደ ክሳቸውን የኢትዮጵያ መንግስት ላይ መሰንዘር ጀምረዋል። በርካታ ስደተኞች ከትግራይ ክልል ወደ አማራ እየፈለሱ ባሉበትና ረሃብ ትግራይ ውስጥ አዳጋች ሁኔታዎችን ፈጥሯል በተባለበት በዚህ ወቅት የሳማንታ ፓወር ብቅ ብሎ መንግስትን መክሰስ አንድምታው ምን ይሆን? ዝርዝር የያዝንበት ጉዳያችን ነው። ኢትዮጵያ በተባበሩት መንግስታት ድርጅት ውስጥ ሩሲያን ለማውገዝ በተጠራው ስብሰባ ላይ ስለያዘችው አቋም አምባሳደር ዲና ሙፍቲ ዛሬ ማብራሪያ ሰጥተውበታል። አምባሳደሩ በዚህ ማብራሪያቸው ላይ ምን አሉ? በዝርዝር የምንመለከተው ሌላው ጉዳያችን ነው። የአፍሪካ ህብረት ለፑቲን የአድናቆት ቃል ሲያዥጎደጉድ፣ አሜሪካና እንግሊዝ ደግሞ ከሩሲያ ጋር ቀጥተኛ ጦርነት ማድረግ እንደማይፈልጉ ገልጸዋል። አይዞሽ አለንልሽ ብለው ዩክሬንን ገፋፍተው ለዚህ ከዳረጓት በኋላ እና አሜሪካ በዚህ መጠን ዓይን ያወጣ ክህደትን መፈጸማቸው ዩክሬናውያንን ያሳዘነ ሆኗል። ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን፣ አሁን የእነዚህን ጉዳዮች ዝርዝር ወደ እናንተ የምናደርስበት ሰዓት ላይ ነን። ለቲዩባችን አዲስ የሆናችሁ ቻናሉን share፣ like እና subscribe ማድረጋችሁን፣ የደውል ምልክቱንም እየተጫናችሁ ቤተሰቦቻችን መሆናችሁን እንዳትዘነጉ እያስታወስን በቀጥታ ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። በኢትዮጵያ ባለው የዘይት እጥረትና የዋጋ ውድነት ምክንያት ነዋሪዎች ክፉኛ ተማረዋል። በዚህም አስቸኳይ የሆነ መፍትሄ እንዲፈለግና ችግሩ እንዲፈታ ጥሪም እያቀረቡ ነው። ከምግብ ዘይት ውድነትና መጥፋት ጋር ተያይዞ በማህበራዊ ሚዲያ ላይ ስለ ጉዳዩ ዜጎች ብዙ እያሉ ብዙም እየተወያዩ ነው። የዘይት መጥፋቱን ህዝቡን እያማረረ ያለውን የኑሮ ውድነት መቀለጃ ያደረጉ አንዳንድ ሰዎችም አልጠፉም። ከምግብ ዘይት ጋር ተያይዞ ግን የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል የተባለውን ንግግር በማህበራዊ ሚዲያ ላይ ብዙ ሲሰራጭም ተስተውሏል። ጠቅላይ ሚኒስትሩ አንድ የእርሻ ቦታ ላይ ሆነው ለምግብነት የሚውል ቦለቄ እያሳዩ እኛ በምግብ ራሳችንን አልቻልንም እንላለን፣ ግን ደግሞ ዘይቱን በርካታ ሽንኩርት፣ ቅቤ ጨማምረን የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውንም ከፍ አድርጎታል። 1 ኪሎ ይህን ገዝቶ ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው፣ ውሃ ብቻ ይበቋል እያሉ ሲናገሩ ይደመጣል። ይህን ንግግር ነው ለሰሞኑ የዘይት ዋጋ ውድነት ጠቅላይ ሚኒስትሩ ለሕዝቡ ተናገሩ እየተባለ በስፋት እየተሰራጨ የሚገኘው። ነገር ግን ይህ ንግግርና ቪዲዮ ከ4 ወር በፊት የተሰራጨ ሲሆን ጠቅላይ ሚኒስትሩ በወቅቱ ከከፍተኛ ባለስልጣናት ጋር በአርሲ ዞን የመስክ ጉብኝት ባደረጉበት ወቅት የተናገሩት እንደሆነም ታውቋል። በዚህ ጉብኝታቸው ወቅት በአርሶ አደሮች የለማውን የቦሎቄ ምርት ከጎበኙ በኋላ ለሚዲያዎች የሰጡት አስተያየት አሁን ላይ ከምግብ ዘይት ጋር ተያይዞ ጠቅላይ ሚኒስትሩ ለሕዝቡ የተናገሩት መልእክት ተብሎ እየተሰራጨም ነው። የዘይት ጉዳይ ግን ሕዝቡን ማማረሩን የቀጠለ ሲሆን መፍትሄ ይፈለግም ዘንድ ከፍተኛ ጥሪ እየቀረበበት ያለ ጉዳይ ነው። ሳማንታ ፓወር የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዳያልፍ አድርጓል ሲሉ ወነጀሉ። የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስኤድ አስተዳዳሪ ሳማንታ ፓወር የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዳያልፍ አግዷል በሚል የወነጀሉት የሚያስተዳድሩት ዩኤስኤድ የረድኤት አጋሮች እርዳታቸውን በአየር ወደ ትግራይ ማድረሳቸውን በገለጹበት ወቅት ነው። ዋና አስተዳዳሪዋ በትዊተር እንደገለጹት የረድኤት አጋሮቻቸው ወደ ትግራይ እርዳታዎቻቸውን በአየር ቢያስገቡም እያደገ በሚሄደው የፍላጎት መጠን ምክንያት የደረሰው ግን በቂ አለመሆኑንም ጠቁመዋል። አያይዞም የአየር ጭነት ከተሽከርካሪ አንጻር ያነሰ ጭነት እንደሚይዝ ያመላከቱት ሳማንታ ፓወር ተሽከርካሪዎችን እንዳያልፉ መፍቀድ በርከት ያለ ምግብ ጦርነት ወዳለባቸው አካባቢዎች እንዲገባ ማድረግ መሆኑንም አመልክተዋል። ነገር ግን ይህ እንዳይሆን እንቅፋት ሆኗል በሚል ነው የኢትዮጵያን መንግስት የወነጀሉት። የአሜሪካ መንግስት ዓለም አቀፍ የተራድኦ ድርጅት ዩኤስኤድ አስተዳዳሪ ሳማንታ ፓወር በፌዴራል መንግስትና በህወሓት መካከል የሚካሄደው ጦርነት በተፋፋመበት ወቅት በፌዴራል መንግስት ላይ በሚሰነዝሩት ትችት ይታወቃሉ። 16 ወራት ያስቆጠረው የፌዴራል መንግስቱና የህወሓት ጦርነት በበርካታ የሰሜን ኢትዮጵያ አካባቢዎች ጋብ ቢልም በተለይ በአፋር ዞን 2 በሚባለው አካባቢ እስከ ቅርብ ጊዜ ድረስ ጦርነት እንዳለ ይነገራል። የፌዴራል መንግስት ህወሓት የፈጸመው ትንኮሳ በአካባቢዎቹ እርዳታ እንዳይተላለፍ እንቅፋት መፍጠሩን ገልጿል። በሺዎች የሚቆጠሩ ኢትዮጵያውያንን የቀጠፈውን ጦርነት በሰላም ለመቋጨት ይፋዊ ባይሆንም የድርድር ሂደቶች መኖራቸውን የሚያመላክቱ መረጃዎችም ሲወጡ መቆየታቸው ይታወሳል። በሩሲያ ዩክሬን ቀውስ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ በሳል የዲፕሎማሲ ውሳኔ ነው የተደረገው ሲሉ የውጭ ጉዳይ ሚኒስቴር ገልጿል። በሩሲያ ዩክሬን ቀውስ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሯን ባዶ በማድረግ ስብሰባውን ማለፏ በበሳል የዲፕሎማሲ ውሳኔ የተደረገ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ናቸው የገለጹት። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣዊ መግለጫቸውን ሰጥተዋል። በሩሲያ ዩክሬን ግጭትን በተመለከተ በሰጡት ማብራሪያ ጉዳዩን ከሌላው የሚለየው ከግጭቱ ጀርባ ያሉ ኃይሎች ማንነት መሆኑን ጠቅሰው ግጭት ውስጥ ያሉት አካላት ኒውክሌር የታጠቁ መሆናቸውንም አንስተዋል። በዚህ ጦርነት አሸናፊ የሚሆን የለም ያሉት ቃል አቀባዩ ሁለቱም አካላት ግጭቱን በሰላማዊ መንገድ እንዲፈቱ ኢትዮጵያ መጠየቋንም አንስተዋል። በሁለቱ ወገኖች ቀውስ ላይ በመከረው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏም በበሳል ዲፕሎማሲ የተደረገ ታላቅ ውሳኔ ሲሉ አሞካሽተውታል። የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪ ሳል ቭላዲሚር ፑቲንን አደነቁ። ማኪ ሳል ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በስልክ መወያየታቸውንም ተናግረዋል። ፕሬዝዳንቱ ከውይይቱ በኋላ እንዳሉት ፑቲን ሀገራቸው ከዩክሬን ጋር የገቡበትን ጦርነት በውይይት ለመፍታት ዝግጁ መሆናቸውን ነግረውኛል ብለዋል። ይህንን ያደነቁት ፕሬዝዳንት ማኪ ሳል ይህ መሆኑ የሩሲያ ዩክሬን ጦርነትን ሊያስቆም ይችላል ሲሉም አክለዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን በአባልነት እቀላቀላለሁ ማለቷን ተከትሎም ሩሲያ ከ2 ሳምንታት በፊት ለልዩ ዘመቻ በሚል ጦሯን ወደ ዩክሬን ማስገባቷ ይታወቃል። ይህ የሩሲያ ድርጊትም ከበርካታ ሀገራት ማዕቀቦችን እንዲጣሉባት ምክንያት የሆነ ሲሆን ሩሲያ በበኩሏ የአጸፋ እርምጃ እንደምትወስድ ስታስጠነቅቅም ቆይታለች። አሜሪካ የሩሲያ ነዳጅ ወደ ሀገሯ እንዳይገባ እገዳ ያስተላለፈች ሲሆን ሩሲያም የአንድ በርሜል ነዳጅ ዋጋ በዓለም አቀፍ ገበያ አሁን ካለበት $140 ወደ $300 ሊያሻቅብ ይችላል ስትል ታስጠነቅቃለች። ሩሲያ በዩክሬን እያደረገች ያለውን ወታደራዊ ተልዕኮ የአፍሪካ ሀገራት እንዲያወግዙ የአሜሪካ ውጭ ጉዳይ መስሪያ ቤት መጠየቁም ይታወሳል። ምንም እንኳን ብዙ የአፍሪካ ሀገራት የተባበሩት መንግስታት ድርጅትን የውሳኔ ሀሳብ ቢደግፉም አሁንም ሌሎች ሀገራት ሩሲያን ማውገዝ እንዳለባቸው ዋሽንግተን ትጠይቃለች። ፖለቲካ አዋቂዎች የአፍሪካ ሀገራት ስለ ጦርነቱ ጥቂት ነገር ብቻ እያሉ መሆኑንም ገልጸዋል። ዓለም አቀፉ ማህበረሰብ አሁን ላይ በአንድ ላይ ሆኖ ድምፁን እያሰማ መሆኑን የገለጸችው አሜሪካ ይህ ሉዓላዊነትን፣ ግዛታዊ አንድነትን፣ ግጭቶችን በሰላም መፍታትንና የንጹሐንን ሕይወት መታደግን የሚጠይቅ እንደሆነም ስታስታውስ ቆይታለች። የአፍሪካ ህብረት ከዚህ በፊት ሩሲያን የዩክሬን ጦርነት እንድታቆም የጠየቀ ቢሆንም በዛሬው ዕለት በተሰማው መረጃ ግን የአፍሪካ ህብረት ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪ ሳል ከፕሬዝዳንት ፑቲን ጋር ካደረጉት የስልክ ውይይት በኋላ አድናቆታቸውን ለፑቲን አሰምተዋል። ይህ በእንዲህ እንዳለ አሜሪካና እንግሊዝ ከሩሲያ ጋር ምንም አይነት ቀጥተኛ ጦርነት ውስጥ መግባት እንደማይፈልጉ ተናግረዋል። አገራቱ ዓላማችን ለጦርነቱ ማቋጫ ማበጀት እንጂ ውጊያውን ማስፋፋት አይደለም ባዮችም ናቸው። ዋሽንግተንና ለንደን ከበረራ ነፃ ቀጠናን ተግባራዊ እንዲያደርጉ ጥያቄ ቢቀርብላቸውም በፍጹም ሊሆን የማይችልና ፕላኔቷን ለሶስተኛው የዓለም ጦርነት አመቻችቶ መስጠት ነው በሚል ቅቡልነትን ነፍገውታል። ከፕሬዝዳንት ቮሎዲሚር ዜሌንስኪና ከተለያዩ አጋሮች በርካታ ጥያቄዎች ቢቀርቡም ጦርነቱን ከማባባስ ማርገቡ ላይ እናተኩራለን ብለዋል። የብሪታንያው የውጭ ጉዳይ ሚኒስቴር ኤልዛቤት ትሩስ ከዩናይትድ ስቴትስ አቻቸው አንቶኒ ብሊንከን ጋር በጉዳዩ ላይ መክረዋል። ዋሽንግተን ጦርነቱ እንዲቆም እንጂ ማራዘምን አትሻውም ያሉት ብሊንከን ሩሲያ በዩክሬን ላይ የፈጸመችው ወረራ ተቀባይነት የሌለው መሆኑንም አጽንኦት ሰጥተውበታል። ከበረራ ነፃ የአየር ክልል ማለት ግን ክልከላው በሚፈጸምበት ቀጠና ምንም አይነት በረራ እንዳይደረግ መግታት ሲሆን እንቅስቃሴዎች የሚስተዋሉ ከሆነም ወታደራዊ እርምጃዎችን ከመውሰድ አንስቶ ጀቶችን መትቶ እስከ መጣል የደረሰ አሰራር እንደሆነ የዘርፉ ባለሙያዎች ይናገራሉ። ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳንላቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች ወቅታዊ መረጃዎችን በቀዳምነት ማግኘት ትችሉ ዘንድ ቻናላችንን share፣ like እና subscribe ማድረጎን የደወል ምልክቱንም እየተጫኑ ቤተሰባችን መሆኖን እንዳይዘነጉ ለማስታወስ እንወዳለን። ሰላም።